ጤና ይስጥልኝ ሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት በረከቱ ጸጋው ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። በጎውን ሁሉ እመኝላችኋለሁ። ወገኖቼ፣ ዛሬ እንዳያችሁት ለሁለት በሁለት በዘች ባለችን ደቂቃ ስለ ሁለት subject ነው መናገር የምፈልገው። እዚህ አቶ ጌታቸው ወደ North America የማቅናቱ ምክንያት፣ ሁለተኛ ደግሞ ይሄ አጸያፊ አሰቃቂ ነገር የተካሄደው ባለፈው በዚህ በ genocide ኡ ጦርነት ምክንያት በትግራይ እህቶች ውስጥ የተገኘ ነው። ይህ በዓለም ሚዲያ ላይ ወጥቶ የተመዘገበ ቃል ነው እና ዛሬ ይቅርታ ወገኖቼ፣ እንደምታውቁት ህዝቡ ለህዝቡ የዛ ሀገር ህዝብና የትግራይ ህዝብ እየተገናኙ ነው። ሰላምን እየፈጠሩ ነው። በዚህም በሚዲያም በ social media ም እየተነጋገሩና እየተወያዩም ነው። አንድነትን ለማድረግ፣ ጥምረትን ማለት አንድነት ከሆነ፣ ስምምነትን ከሆነ እና ይሄ እየተደረገ ነው። ይሄ ሆኖ እያለ አንዳንድ ጊዜ በእውነቱ ያልደረቀ ቁስል አለና እንደዚህ አይነቱ ከትግራዋይ ወገኖች አንዳንድ ጊዜ ይሄ ነገር ይሰማል። Rightfully so በእውነቱ ያልኩ እና ይህንን በሰሙበት ጊዜ ኤርትራውያኖቹ ደግሞ እኛም በዛ እንግዲህ አንድ ሁለት ጊዜ ነው ጦር የተደረገው፣ በ90ው መሰለኝ የተደረገ ጊዜ እንደዚህ genocide ደርሶብናል፣ እኛም እንደዚህ ሆነናል ብለው በዚህ በ social media ውስጥ ያደርጉና completely 100% ማንን blame ያደርጋሉ? የትግራዋይን ብለው ያደርጋሉ። Which is it doesn't maths ላይ it doesn't add up ማለት የሚደምሩት ድመራ match አያደርግም፣ ትክክል አይደለም ማለት ነው። ምን ለማለት ነው የፈለግኩት? አንድ ካላችሁ ብዙ evidence ካላችሁ እሱን ለሚከተል ለሚንትን የሚለው ሄዳችሁ ማመልከት እና እስካሁን እኔ አልሰማሁም። ይህ ግን የማሳያችሁ በዓለም ተረጋግጦ በ Amnesty International፣ Human Right፣ Médecins Frontières ማለት ያለ border፣ በእንግሊዝኛ Medicine Without Border፣ የዓለም journalist ኦች ሁሉ ይሄ የተመዘገበ ነው እና በጄኔቫም ውስጥ እንደዚሁ ጄኔቫ ባለው ኮንቬንሽን እንደዚሁ ተቀምጧል። ስለዚህ እናንተ ትግራዋን አይደለም መክሰስ ያለባችሁ። ትግራይ በኢትዮጵያ ስር ከሆነች ቢፈረድባችሁ እንኳን ትግራይ 6% ነች ከኢትዮጵያ ውስጥ ስር። So እናንተ ትከሳችሁ ተረጋግጦ ፍርድ እንኳን ብታገኙ nothing to do with ትግራይ ወይ with ትግራዋያን። እንደዛ እንኳን ሆኖ ሀገሪቷ ብሎ ተገንጥላ የራሷን ችላ ስትኖር 6% ኡ ነው በዛ ጊዜ የነበረው። ስለዚህ በእውነቱ 94% ኡን መጠየቅ ያለባችሁ ሌላውን ነው። ስለዚህ አሁን ዝም ብላችሁ ሙግቱን አቁሙና ያልሆነውን እኛም አለን። እንግዲህ ይሄ fact ነው። እንደው አንዱን አመጣሁት እንጂ ሌላውንም መደርደር እችላለሁ። Screen ኑ ሙሉ መደርደር እችላለሁ የሆነውን። እሱም በዚህ ጊዜ አያስፈልገንም ነው የምንለው። ሰው ወደኋላ አድርገን ጊዜው ሲመጣ እንጠያየቅበታለን፣ ይጠያየቁበታል። ነገር ግን ዛሬ ህዝቡ ለህዝቡ ስምምነት ይፍጠር ነው የሚሉት ነው የሚባለው እና እናንተ የቲክታክ ወይንም የነዚህ የፌስቡኩ ምናምን አርበኞች ዘገብ በሉ። ይሄ የማሳያችሁ አንዱ picture fact ነው እና fact ካላችሁ እስቲ አምጡት። Evidence ያለው ይሄ ኬት መሰላችሁ? ጎጉልዬም ከምንም ከዛም ብዬ ኬት እንዳመጣሁት ይገርማችኋል። ከገርማ ዝም ብሎ ከዚህ ከኢትዮጵያ ሚዲያ ውስጥ አይደለም ይሄንን ያወጣሁት። ይሄ እንደዚህ ነውና በዚህ ላይ ይሄንን ላብቃና በተቻለን መጠን ስለ ሰላም ስናወራ ነው የእናንተ ቁስል ካለባችሁ የደረቀ ነው። የትግራዊ ቁስል ደግሞ ገና እርጥብ ነው። ስለዚህ እሱን ተውትና ስለ ሰላሙ ማውጋቱ ነው ትልቁ ነገር። ሰላም በዚህ በ social media ሰላም፣ ህዝቡ ለህዝቡ እንዲገናኝ የኔ wish አማራው፣ ኦሮሞ፣ ሁሉም ህዝብ በሰላም ሆኖ እንደሚፈልገው የፈለገው ደስተኛ ራሱ እንትን የሚለውን ነገር በምን በጦርነት ሳይሆን በሰላም በሰላም። ስለዚህ ነው ደስ የሚለኝ የኤርትራ ህዝብና የትግራውያን ህዝብ እየተገናኙ ስትመለከት ሳይ genuine እውነተኛ የሆነ እየተለቃቀሱ አንድ በጣም ያየሁት አለ፣ still ይነካኛል። እህትማማቾች ወይንም ደግሞ family ዎች ናቸው። ከዛ ከአጀቡ ቦታ ወጣ ብለው ተናግሬያለሁ ቀደም ብዬ፣ ወጣ ብለው ቁጭ ብለው እርስ በራሳቸው መርዶ ይነጋገራሉ። ያ ነው እና ያለቅሳሉ። በጣም ተሰማኝ። ምን ይሆን እኔስ ምን ይሰማኝ ይሆን? በእነዚህ እህቶች በእነዚህ እናቶች ጫማ ብሆን፣ በእነሱ ስር ብሆን። ይሄ ነው ሰላም አስፈላጊነቱ ለሰው ልጅ። ይሄ ነው ጦርነት መጥፎነቱ። በተለይ እኛ በብዙ የሚያገናኘን ከሚያደርገን። ስለዚህ ይሄን ነውና ሌላውን ነገር ተውት። ለዚህ ነው ይሄንን post ያደረኩት። አሁን ለአቶ ጌታቸው ደግሞ ልምጣ። ወገኖቼ፣ አቶ ጌታቸው ወደ ሲያትል ሊመጣ ነው ይባላል። በ25 26 26 የ North America የትግራውያኖች ማህበር ስላለ ነው። ማ ልኮት ነው የሚመጣው? Invite ም አድርጋችሁት ይሆናል። ነገር ግን ማስተዋል አለብን። ለምንድን ነው የሚመጣው? ማ ልኮት ነው የሚመጣው? ትላንት ነው ከትላንትና ወዲያ post ባደረግኩበት ጊዜ አብይ አህመድ የጦርነት ጥሩምባ እየነፋ ነው ባልኩበት ጊዜ ከተናገርኩኝ በኋላ አብይ አህመድ ለውጭ ሚኒስትሮች ያሉበት ለኢሮፕም ለአሜሪካኖችም TPLF እና ኢህአፓ፣ TPLF እና ሻዕቢያ ሊወጉኝ ነው እያለ በቀባጠረበት ጊዜ እነሱም ለማወቅ እያወቁ የአሜሪካ አምባሳደሩ ወደ ትግራይ ሄዶ ጠይቋል። የአሜሪካ ውስጥ ያለውንም የኤርትራን ኤምባሲዎች ጠይቋል። በኤሮፓውያኖችም እየተመለከቱ ነው፣ ብዙ እምነትም ስለሌላቸው ይህንን ለማረጋገጥ ለመጨበጥ ሲል ከዛ በኋላ ይሄ ከተላከ ከ3 ቀን በኋላ ደግሞ የጌታቸው ረዳ ፓርቲ አዲስ አበባ ተቀምጠው አራት page ጻፉ። ተናግሬያለሁ። ስለዚህ ማንን ነው ስድብ? እነዚህ የሸመገሉትን፣ እነዚህ እንትን ያፈነገጡትን፣ እነዚህ እንትን የሌላቸውን ገብተህ የመከላከያ ገብቶ እንትን ይበልልን ውጊያ በዚህ በአብይ አህመድ የተጻፈላቸውን ነው እንትን የሚሉት። So ከዛ context የተመለከታችሁት እንደሆን ምን ፍለጋ ነው ጌታቸው ረዳ ሲያትል የሚመጣው? ለመበታተን። ትዝ ይላችኋል፣ ህወሓት ዓመታውን ጉባኤ ባደረገበት ጊዜ ህወሓት እሱም ደግሞ በሌላ አዳራሽ ውስጥ እንደዚህ እንዳደረጉ አሁንም ለመከፋፈል ነው የሚመጣው። Sincerely አምንበታለሁ። እና እዛ የምታዘጋጁት ያንን organization ያላችሁት እዩት። አልብዛም ደግሞ protest አድርጉ። መቀበል የለም፣ መቃወም ነው።
Yes፣ ትግራይነቱን አይካድም። ነገር ግን አሁን የሚሰራው ስራ በእውነቱ ጸያፍ ጸያፍ ነው፣ በጣም ጸያፍ ነው። ስለዚህ እዛ መጥቶ የአብይ አህመድ ፕሮፓጋንዳውን ሊረዛ ሊነጭ ሊረዛ ነው ነዛ ነው የሚመጣው። ይህንን ተመልከቱ። ስለዚህ ወገኖቼ እዩት። ጋብዛችሁትም ከሆነ በጣም ነው የማዝነው። በእውነቱ በዚህ ሰዓት የሚያስፈልገን አንድ ሆነን እነዚህ አይነቶቹ አውቀው የማያውቁ እንዳላወቁ፣ አጥፍተው እንዳላጠፉ፣ ለመስራት ለጥፋት ቀኝ እጃቸውና እግራቸውንም ወደፊት የሚያስቀድሙ፣ ለስራ ለበጎነት ለህዝቦቹ የተራበውን የተጠማውን ህዝብ ወደ ቦታው ለመመለስ አንድ ሴኮንድ እንኳን ያላደረጉ በውሸት የተሞላ ሰው ስንት ጊዜ ነው የዋሸን ይሄ ሰውዬ? Actually mini አብይ አህመድ ነው የምለው። ብዙ ጊዜ ስንት ጊዜ ነው ስጡኝ፣ ሳምንት ሁለት ጊዜ ስጡኝ፣ በሚቀጥለው ጊዜ ትሄዳላችሁ፣ እርግጠኞች ነን ይዘና አንድም ያላደረገ ጠይቁት ይሄንን፣ ወይንም ውጡና ተቃወሙት። ይሄ የአንድነት ፌስቲቫል ነው። ማንነታችንን ህይወት ማንነታችሁን የምንትን የሚል ባህል ነው። ባህላችሁን የምታስተዋውቁበት ነው እንጂ እንዲህ አይነት ሰው መጥቶ ሊበጠብጥና ችግር እንዲፈጠር አታድርጉ። ይሄ ነው በጣም አስፈላጊነቱ። የዛች ሀገር አምባሳደር የሆናችሁት እናንተ ናችሁ። ለዛች ሀገር እናንተ ብቻ ናችሁ ያለ በውጭ እንደዚህ የወጣችሁት ሰው አምባሳደር ከሆናችሁ በእውነቱ ተቆርቁሮ ለህዝቡ my opinion ይህ ሰውዬ መድረስ የለበትም እዛ ቦታ ላይ። Enough is enough። ይሄ ሰውዬ መድረስ የለበትም፣ መቀበልም የለባችሁ። ስለዚህ ሰውዬ ማውገዝ አለባችሁ። በእውነቱ ወገኖች ሰዓቷ ደረሰች። በሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን። በርቱ። ያችንም እና ያንንም ህዝብ አምላካችን ያስብልን።